ሐሳብን በነጻነት የመግለጽ መብት የሰው ልጅ በሕይወቱ ዋጋ ከሚሰጣቸውና ብዙ ዋጋ ከከፈለላቸው ጉዳዮች መካከል ዋነኛው ነው።
ከዚህ በተቃራኒ ባንክም ታንክም የታጠቁ ጨቋኝ አገዛዞች ከታጠቁት የጦር መሳሪያ በላይ የሚፈሩት ነገርም ሀሳብን በነጻነት የመግለጽ መብትን ማክበር ነው።
ኦሮሚያ ሚዲያ ኔትወርክ ይህንን ሁሉ ተቋቁሞ የዛሬ 9 ዓመት የጭቁን ብሔር ብሔረሰቦች ድምፅ በመሆን ለመመስረት በቅቷል።
ዛሬ ላይ የተለያዩ የኢትዮጵያ ክፍሎችን በማዳረስ የብዙ ጭቁኖች ድምፅ ለመሆን የበቃው ኦኤምኤን ወደፊትም አድማሱን አስፍቶ የመላው ኢትዮጵያውያን ብሔር ብሔረሰቦች ልሳን ሆኖ ለመቀጠል ሁል ጊዜ ዝግጁ መሆኑን ሲገልጽ በታላቅ ደስታ ነው።
የዛሬ 9 ዓመት ሀ ብለን የጀመርነው የትግል ጉዞ እዚህ ለመድረሱ ትልቁ ሚስጥር የእናንተ በጎ ፍቃድ ነው።
ይህንን በህዝብ ለህዝብ የተቋቋመን ሚዲያ እንደምንጊዜውም ከጎኑ እንድትቆሙ እንድትደግፉ ጥሪ ስናደርግ በታላቅ ትህትና ነው።
ላለፉት 9 ዓመታት ላደረጋችሁት ድጋፍ ምስጋናችን ይድረሳችሁ።
ለመላው የኢትዮጵያ ብሔር ብሔረሰቦች እንኳን ለ9ኛው የኦሮሚያ ሚዲያ ኔትወርክ የምስረታ ቀን አደረሰን አደረሳችሁ።
ሰላምታችን በያላችሁበት ይድረሳችሁ። ከኦሮሚያ ሚዲያ ኔትወርክ ዕለታዊ አማርኛ ዜና ሰዓት ላይ እንገኛለን። እንኳን ለኦሮሚያ ሚዲያ ኔትወርክ 9ኛ ዓመት የምስረታ በዓል አደረሳችሁ አደረሰን። በቅድሚያ ወደ ዜናው እናመራለን። ዜናውን በመምራት አብሬያችሁ ቆይታ ማድረገው ነስሩዲን ሁሴን ነኝ። ኦኤምኤን ከተመሰረተ 9 ዓመት ሊሞላው ጥቂት ሰዓታት ብቻ ቀርተዋል። ኦኤምኤን ከተመሰረተ ጀምሮ አያሌ ውጣ ውረዶችንም አልፏል። በኢትዮጵያ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴ ውስጥ በጎ ተጽዕኖ በመፍጠር ግንባር ቀደም ሚዲያ ለመሆንም በቅቷል። ለኦሮሞ ሕዝብና ሌሎች የኢትዮጵያ ብሔር ብሔረሰቦች ድምፅ በመሆን ተወዳጅነትንም አትርፏል። ለመሆኑ ኦኤምኤን በኢትዮጵያ ሚዲያ ምህዳር ውስጥ ምን ይመስል ነበር ስንል ዝርዝር ዘገባ አዘጋጅተናል። ተከታትለን እንምጣ። ለረጅም ዓመታት የኢትዮጵያ ሚዲያ ዝንባሌ በተመሳሳይ ትርክትና አንድ አይነት አጀንዳ በሚያራምዱ ኃይሎች ተሞልቶ ቆይቷል። ይህን ሁኔታ ለመቀየር በተደጋጋሚ ከብሔር ብሔረሰቦች ዘንድ የአካታችነትና ህብረ ብሔራዊነት ጥያቄ ሲነሳ ቆይቷል። በዚህ መሃል ነበር የዛሬ 9 ዓመት ኦኤምኤን ለኦሮሞ ሕዝብና ድምፃቸው ለዘመናት ታፍኖ ለቆዩ ብሔር ብሔረሰቦች ድምፅ ለመሆን በይፋ ስራውን የጀመረው። ባለፉት 9 ዓመታት ኦኤምኤን ከኦሮሞ ሕዝብ በተጨማሪ ለወላይታ፣ ሲዳማ፣ ቅማንት፣ አገው፣ ሀዲያ፣ ጉሙዝና ሌሎች ብሔር ብሔረሰቦች ድምፅ ሆኗል። የብሔር ብሔረሰቦች ጉዳይ አብይ ጉዳይ እንዲሆን፣ ጥያቄያቸው ምላሽ እንዲያገኝ፣ የሚደርስባቸው በደል እንዲቆም ሙያዊ በሆነ መንገድ ድምፃቸው በመሆን አገልግሏል። አብዛኞቹ የኢትዮጵያ ሚዲያዎች ለማንሳት የማይፈቅዷቸውን አጀንዳዎች ህዝብ ዘንድ እንዲደርሱ አድርጓል። በመሆኑም የተለያዩ ብሔር ብሔረሰብ ተወላጆች ኦኤምኤንን እስትንፋሳችን ነው ሲሉ ይደመጣሉ። የደረሰባቸውን ታሪካዊም ሆነ አሁናዊ የመብት ጥሰት ፍትህ ወዳድ የሆኑ ማህበረሰብ ክፍሎች ሁሉ እንዲያውቁት በማድረግም ኦኤምኤን የእውነትና የፍትህ ድምፅ ነው የሚል ምስክርነታቸውን ሰጥተዋል። በዚህ የተነሳ በታሪክ አጋጣሚ የኢትዮጵያ ሚዲያ ኢንዱስትሪ በብዛት ከተቆጣጠሩት አህዳዊ ኃይሎች ተደጋጋሚ የስም ማጥፋት ዘመቻና ሐሰተኛ ውንጀላዎችን አስተናግዷል። ከዚህ በተጨማሪ ከያኔው ኢህአዴግ እስካሁኑ የብልጽግና መንግስት በኦኤምኤን ላይ አያሌ ፈተናዎች ቢጋረጡም ኦኤምኤን በዚህ ሁሉ ወጀባ መካከል በጽናት በመቆም 9 ዓመታትን በብርታት ተሻግሯል። ይህም ብቻውን ሆኖ ብዙዎችን መገዳደር እንደቻለ ማሳያ ነው ይላሉ በርካታ አስተያየት ሰጪዎች። እኩልነት፣ ፍትህና አካታችነት ከኦኤምኤን መሪዎች መካከል ዋነኞቹም ናቸው። ለዚህም ነው ብሔር ብሔረሰቦች ሁሉ በእኩል ዓይን በማየት ድምፅ እየሆናቸውም ያለው። ከዚህም በላይ ከኦኤምኤን ቀድመው የተመሰረቱ የግል ሚዲያዎች ለብሔር ብሔረሰቦች ያልሰጡትን እድል ኦኤምኤን የተለያዩ ብሔር ብሔረሰቦች በቋንቋቸው ህዝባቸውን እንዲደርሱ ነፃ የአየር ሰዓት ሰጥቷል። ኦኤምኤን በእኩልነት፣ ፍትህና አካታችነት ላይ የተመሰረተ ስራውን ሲሰራ ዘመቻ፣ ሚዲያውን ከሳተላይት የማውረድ ሙከራ፣ የጋዜጠኞችን እስራትና ስደትንም አስተናግዷል። እንዲሁም የአርቲስት ሃጫሉ ሁንዴሳ ግድያ መዘገቡን ተከትሎ ሐሰተኛ ክስ በአሜሪካን ሀገር ቀርቦበት እንዲሁም የአርቲስት ሃጫሉ ሁንዴሳ ግድያ መዘገቡን ተከትሎ ሐሰተኛ ክስ በአሜሪካን ሀገር ቀርቦበት ፍርድ ቤት ንጽህናውን አረጋግጧል። ፊንፊኔ ያለው ቢሮ ሲዘጋም በስደት የተለያዩ የዓለም ክፍል የሚኖሩ ጋዜጠኞች ክንዳቸውን አስተባብረው ከያሉበት ሀገር ሆነው የተለያዩ ዝግጅቶችን በማዘጋጀት የሚዲያውን ሕልውና አስቀጥለዋል። ከሁሉም በላይ ደግሞ በፈተናዎች ወቅት ሁሉ የኦሮሞ ሕዝብና ብሔር ብሔረሰቦች ከጎኑ ሆነው አጋርነታቸውን አሳይተውታል። ብሔር ብሔረሰቦች ይህንኑ የተለመደ አጋርነታቸውን ኦኤምኤንን በነገው ዕለት የሚያከብረውን የ9ኛ ዓመት የምስረታ በዓል አስመልክቶ ባዘጋጀው ዝግጅቶች ላይ በድጋሚ እንዲያሳዩ ጥሪ አቅርቧል። የተለያዩ የህብረተሰብ ክፍሎች ለኦኤምኤን ያላቸውን አጋርነት በተግባር እንደሚያሳዩ ገለጹ። የኦሮሞ ህዝብ እንዲሁም ሌሎች ብሔር ብሔረሰቦች ከሚዲያው ጎን እንደሚቆሙ በመግለጽ ላይ ይገኛሉ። የኦኤምኤን 9ኛ ዓመት የምስረታ በዓልን ምክንያት በማድረግ የተለያዩ የህብረተሰብ ክፍሎች የእንኳን አደረሳችሁ መልእክት በማስተላለፍ ላይ ይገኛሉ። ጫልቱ ተርፎ እንደሚከተለው አጠናቅረዋለች።
አስተያየታቸውን ለኦኤምኤን የላኩት አስተያየት ሰጪዎች ኦኤምኤን ዛሬ ላይ ለመድረስ ብዙ ውጣ ውረዶችን ማለፉን ገልጸዋል። ይህን ሚዲያ ለማጥፋት ያልተደረገ ዘመቻ የለም ያሉን አስተያየት ሰጪዎቹ ኦኤምኤን የተጨቆኑ ዜጎች ድምጽ ስለመሆኑ በስራው ያረጋገጠ ሚዲያ ነው ብሏል። ኦኤምኤን ንጹሐን ዜጎች በማንነታቸው ብቻ ሲገደሉና በደል ሲያስተናግዱ ሁኔታውን ከህዝብ ጆሮ ያደረሰ ብቸኛው ሚዲያ ስለመሆኑም ተናግረዋል።
OMN osoo hin jiraanne Oromoo morma cite, Oromoo harka cite, Oromoo harma cite, Oromoo miila cite, Oromoo ibiddaan gubame, Oromoo jiraa fannifame, ka akka addunyaatti uuman Oromoo dhaga'amuuf kennuufi ba'aa ture OMN.
ኦኤምኤን የኦሮሞ ሕዝብ ብቻ ሳይሆን በኢትዮጵያ ውስጥ ላሉ ብሔር ብሔረሰቦች ድምጽ የሆነ ሚዲያ ነው ያሉን አስተያየት ሰጪዎቹ ተቋሙ በተለያዩ ቋንቋዎች በመላው ኦሮሚያና አህጉሪቱ ያሉ ጉዳዮችን በመዳሰስ ለሕዝብ ጆሮ በማድረስ ላይ ይገኛል ብለዋል። ዜጎች ከዚህ ሚዲያ ጎን በመቆም አጋርነታቸውን ሊያሳዩ ይገባል ያሉን አስተያየት ሰጪዎቹ ኦኤምኤን በኦሮሞ ሕዝብ ላይ ሲደርስ የነበረውንና እየደረሰ ያለውን በደል በማጋለጡ ውስጥ ግንባር ቀደሙ ሚዲያ መሆኑን ተናግረዋል።
Ati dhiiga uummata Oromooti, uummata Oromoo keessa jirta. Nuu jabaadhu, nuu guddadhu, nuu jiraadhu siin jenna.
Dursa OMN utubuuf barbaachisaadha. Kanaafuu nuusis hanga dirree qabsoo keessa jirru waan dandeenyuun OMN deeggaruun nurraa eegama.
አስተያየት ሰጪዎቹ ኦኤምኤን የጭቁን ህዝቦች ድምጽ ነው ያሉን ሲሆን ለመላው የኦኤምኤን ሰራተኞችና ለኦሮሞ ህዝብ የእንኳን አደረሳችሁ መልካም ምኞታቸውን አስተላልፈዋል።
Kibba Oromiyaa Gujii Lixaa irraa Jaal Sanyii Meessaa jedhama. Baga hundeeffama waggaa saglaffaa OMN uummanni Oromoo akka biyya keessaa fi biyya alaa baga Rabbiin guddaa isin eegee nama ayyaana waggaa saglaffaatii nu hunda gahe jechuu barbaada.
Baga dhalachuu kee oggaa saglaffaatiin si gahe siin jenna. Ani maqaan koo Obsaa Adamii, jiraataa Suudi Arabiyaati.
Ani maqaan koo Qeerroo Bilisummaa Mokonnin jedhama. Naannawaa Finfinnee magaalaa Hoolotaa irraati. Baga kabaja OMN, hundeeffama OMN Oromiyaa Miidiyaa Neetwoorkii waggaa salgaffaa isaatiin isin ga'e isin jechaatirra. Akkasumas hordoftoota OMN Oromiyaa Miidiyaa Neetwoorkii fi hojjettoota miidiyaa kanaa kan taatan hundi keessan fi hundeessitoonni miidiyaa kanaa kan taatan hundi keessan baga gammaddan, baga guyyattii kana geessan isin jechuun barbaada. Galatoomaa.
ኦኤምኤን March 1 ማለትም በነገው ዕለት 9ኛ ዓመቱን በደማቅ ሁኔታ ሊያከብር ነው። የምስረታ ቀኑ በተለያዩ ዝግጅቶች እንደሚከበር የድርጅቱ አስተዳደር ገልጿል። የኦንላይን የገቢ ማሰባሰቢያ መርሃ ግብር መዘጋጀቱንና ህዝቡ በዚሁ አጋርነቱን እንዲገልጽ የኦኤምኤን አስተዳደር ጥሪ አስተላልፈዋል።
ወደ ሌላ ዜና ስናልፍ በቦረና ዞን ከ800 ሺህ በላይ ማለትም 60% የሚሆነው የዞኑ ሕዝብ በረሃብ ተጠቅቷል። በአካባቢው ዝናብ የማይዘንብ ከሆነ በአጠቃላይ የዞኑ ሕዝብ ማለትም 1.7 ሚሊዮን ሕዝብ በረሃብ እንደሚጠቃ የዞኑ የጤና ቢሮ አስታውቋል። የዓለም አቀፍ የሜትሮሎጂ ድርጅት እንዲሁም አንድ አይፓክ የተሰኘ የአየር ለውጥን የሚከታተል ድርጅት በአፍሪካ ቀንድ ለሚመጡ ጥቂት ወራት ዝናብ እንደማይዘንብ ገልጿል። ይህ ማለት በዞኑ ሕዝቡ ሙሉ በሙሉ በረሃብ ሊጠቃ ይችላል የሚለውን ግምት እውነት ያደርገዋል። አሁን ላይ በአብዛኛው በግለሰቦች ተነሳሽነት እንዲሁም አንዳንድ የከተማ አስተዳደሮች የሚደረጉ አበረታች ቢሆንም በቂ አለመሆናቸው ይነገራል። አስተያየት ሰጪዎች በቦረና የገጠመው ረሃብ ምላሽ ለመስጠት እየተደረጉ ያሉ ጥረቶች ከችግሩ አንጻር በቂ አለመሆናቸውንም ይገልጻሉ። አሁን ላይ የህይወት አድን ስራዎች መሰራታቸው ጊዜ የሚሰጠው ባይሆንም በአካባቢው ያለውን ችግር ለመቆጣጠር ለረጅም ጊዜ የሚቆዩ ፈተናዎችን ለማሸነፍ የሚመጥኑ ስራዎች መሰራት እንዳለባቸው በመግለጽ ላይ ይገኛሉ። መንግስት የችግሩን መጠንና ያለውን ፍላጎት የሚገልጽ ሰነድ በማዘጋጀት እንዲሁም የረጅም ጊዜ እቅድ ይዘው ለህዝቡ ምላሽ የሚሰጡ የዓለም አቀፍ ተቋማት ተገቢውን ትኩረት እንዲሰጡ ማድረግ ይገባዋልም ተብሏል። በተጨማሪም መንግስት የተፈጥሮ አደጋ ወቅት አስቸኳይ ጊዜ አዋጅ በማወጅ ለችግሩ ምላሽ መስጠት እንዳለበት ጥያቄዎች በመቅረብ ላይ ይገኛሉ። በተያያዘ ዜና የኦሮሞ ነጻነት ግንባር የቦረና ድርቅ ያስከተለው ረሃብ በወቅቱ ምላሽ ላለማግኘቱ መንግስት ተጠያቂ ነው አለ። ኦነግ መንግስት በጦርነት ተጠምዶ በሀገሪቱ ኢኮኖሚያዊና ማህበራዊ ጉዳዮች የሚገባውን ትኩረት ሳይሰጥ ቆይቷል ብሏል። ለችግሩ በቂ ምላሽ ለመስጠት ዓለም አቀፍ ተቋማት ጣልቃ ሊገቡ ይገባልም ብሏል ኦነግ በመግለጫው። ተጨማሪ ዘገባ አለን።
ኦነግ የቦረና ድርቅን አስመልክቶ ባወጣው መግለጫ ፓርቲው ከ2021 ጀምሮ አካባቢው ትኩረት እንዲያገኝ ጥሪ ማድረጉን አስታውሷል። ነገር ግን መንግስት በጦርነት ተጠምዶ ለጉዳዩ ትኩረት አለመስጠቱን ገልጿል። የኢትዮጵያ መንግስታት ድርቅ ሲያጋጥም መካድ አሊያም መሸሽ የለመዱት ጉዳይ መሆኑን ገልጾ ተመሳሳይ ችግሮች ከዚህ በፊትም እንደነበሩና አሁንም የቀጠለ መሆኑን ገልጿል። የኦሮሞ ነጻነት ግንባር ኦነግ ዓለም አቀፍ ተቋማት በቦረና ላጋጠመው ድርቅ ምላሽ እንዲሰጡም ጠይቋል። በአካባቢው ከድርቁ በተጨማሪ በጦርነት አጠቃላይ የኢኮኖሚ ማህበራዊና ፖለቲካዊ ምስቅልቅል ውስጥ በማጋጠሙ መልሶ ማገገሙ ቀላል አይሆንም ብሏል ኦነግ። በቦረናና በአጎራባች ጉጂ ዞን የነበረው ጦርነት ችግሩን ማወሳሰቡን ያነሳው መግለጫው መፍትሄው ሰፊ ስራን የሚፈልጉ መሆኑንም አብራርቷል። በአካባቢው የተፈጠረው ውድመት ለመንግስት ውድቀት ነው ያለው መግለጫው ኃላፊነት የሚሰማውና የተረጋጋ መንግስት ይህንን መቆጣጠር አይከብደውም ነበር ብሏል። አሁን ላይ ተጎጂዎችን ለመርዳት በመላ ኦሮሚያ እየተደረገ ያለው እንቅስቃሴ ተስፋ የሚሰጥ ቢሆንም በግለሰቦችና በህብረተሰቡ ርብርብ ብቻ ችግሩን መቀልበስ የሚቻል አለመሆኑን ጠቁሟል። በመሆኑም ዓለም አቀፍ ማህበረሰቡ እጁን ሊዘረጋ ይገባል ብሏል ኦነግ በመግለጫው። የሚመለከታቸው አካላት በአፍሪካ ቀንድ በተደጋጋሚ በድርቅ የሚጎዱ አካባቢዎች ላይ ዘላቂ መፍትሄ ማፈላለግ ላይ መስራት ይገባቸዋልም ብሏል ኦነግ በመግለጫው።
በተያያዘ ዜና በምስራቅ ባሌ ዞን 5 ወረዳዎች ውስጥ የሚኖሩ ሰዎች አስቸኳይ የሰብአዊ እርዳታ እንደሚያስፈልጋቸው በአካባቢው ከሚንቀሳቀሱ ግብረሰናይ ድርጅቶች የተገኘ መረጃ ጠቆመ። በባሌ ቆላማ አካባቢዎች የሚንቀሳቀሱ ኦዳሮባ ፋውንዴሽን የተባለ ግብረሰናይ ድርጅት በዞኑ 5 ወረዳዎች 348 ሺህ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ጠቁሟል። ከፍተኛ ጉዳት የደረሰባቸው ወረዳዎች ውስጥ ዳዌ ቃቻን፣ ራይቱ፣ ለገሂዳ፣ ዳዌ ሰረርና ሰዌና ሲሆኑ ህዝቡ አስቸኳይ የሆነ የህይወት አድን የሰብአዊ እርዳታ እንደሚፈልግ ተጠቁሟል። ህዝቡ ለከፍተኛ የረሃብ አደጋ እየተጋለጠ በመሆኑ ከእርዳታ ድርጅቶችና ከመንግስት የሰብአዊ እርዳታ ድርጅት ሊቀርብለት እንደሚገባ ተጠቁሟል። አድማጭ ተመልካቾቻችን ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።